አይነት ድፍረት ዳኒ ግን ማለት ነው አብዷል እንዴ? በእውነት በጣም ነው የገረመኝ። ማለት ቤት ድረስ አበባ ይዞ ሄዶ አፈቅርሻለሁ፣ ያላንቺ መኖር አልችልም፣ ደስተኛ አይደለሽም ብሎ ማለት ቤት ድረስ ሄዶ እኔ እንጃ ይሄ ልጅ ጤነኛ ነው ብዬ ለማሰብ ራሱ ከበደኝ። ማለት እቺ ልጅ ደስተኛ ሆነች አልሆነችም እየኖረችው ነው ህይወት ብላ እየኖረችው ነው አይደለ እንዴ? ዛሬ አንተ ትናንት መጥተህ በሚኖሩ ህይወት ውስጥ የእነዚህን ልጆች ህይወት እንደዚህ እዚህ ድረስ መበጥበጥ ማለት ዳኒ ምን ማለት ነው? በጣም ነው የሚያሳዝነው። እውነቴን ነው የምላቸው። ሌላው ደግሞ ድራማና prank ከሆነ ግን እነ ዳኒ፣ እነ ሩታ፣ እነ አብርሽ እየተጫወታችሁ ያላችሁት ነገር በሚወዷችሁ ቤተሰቦቻችሁ በጣም እያስቀየሞቻል። እናንተ በተጨነቃችሁ፣ እናንተ ባለቀሳችሁ ቁጥር፣ በተለይ ሩታ ባለቀሰች በተጨነቀች ቁጥር አብሯት ብዙ የሚያለቅሱ የሚጨነቁ ተመልካቾች አሉና ለእነሱም ክብር የሚባል ነገር አለ። እውነት ከሆነም ይሄ ነገር በጣም ነው የሚያሳዝነው። የዳኒ ድፍረት ራሱ በጣም ገርሞኛል። እውነቴን ነው የምላችሁ። የሌለ እኔ አብዷል እንዲህ እስከ ማለት እንዴ! ይሄ ልጅ እኮ በዛም አነሰም እች ልጅ ህይወት ጀምራለች። ይሄ ልጅም እኮ ወንድ ልጅ ነው ምንም ቢሆን ቤት ድረስ ሄዶ አበባ መስጠትና ደስተኛ አይደለሽም፣ እወድሻለሁ፣ ከአብርሽ ጋር የውሸት ነው፣ ፎቶ የውሸት ነው፣ አበባ የውሸት ነው ማለት ምን ማለት ነው? አይደብርም እንዴ ዳኒ? ወይንስ አዲስ ደግሞ ገብቼም ዩቱቡን ስመለከት አዲስ ቅርብ ጊዜ YouTube channel የለውም እንዴ ዳኒ? አላቅም ነው YouTube channel ን ለማጧጣፍ ነው፣ በእነሱ ህይወት ነው YouTube channel የምታጧጥፈው። በጣም ነው የሚያሳዝነው እውነት። እኔ ሩታ ስታለቅስ በጣም ነው የምታሳዝነኝ። እኔ እች ልጅ በነገራችን ላይ ቤተሰቦቼ በ prank ኩም በእውነቱም በውሸቱም በጣም የተሰቃየች ልጅ ናት። እግዚአብሔርን እና በጣም ታሳዝናለች። ይሄ ነገር ግን እውነት ድራማ ከሆነ ግን እና አብርሽ እነ ሩታ እየሰሩብን ያሉት ይሄን YouTube ለማጧጣፍ ከሆነ ተመልካች በጣም ነው የሚያዝንባችሁ። ተመልካችን ታጣላችሁ። እውነተኛ ነገር ሰርቶ ያገኙትን ማግኘት ይሻላል። ተመልካች እየወደዳችሁ እናንተ ባለቀሳችሁ በተጨነቃችሁ ቁጥር፣ ፍቅራችሁ በተናጋ ቁጥር አብሯችሁ የሚያለቅስ የሚጨነቁ እናንተን የሚወዱ ብዙ ተመልካቾች አሉና ለተመልካችም ክብር የሚባል ነገር አለ ብዬ ነው የማስበው። የዳኒ ድፍረትም ገርሞኛል። ወይም ደግሞ በሩታና በአብርሽ ጥግ ድረስ ዩቱብን ለማሳደግ አዲስ YouTube ነው የተከፈተው የዳኒ ማለት ነው። እና እኔ ሲመስለኝ ሲመስለኝ ጽጌ የዳኒ ፍቅረኛ አይደለች እንዴ? ነው ድራማ እየሰሩብን ነው እነዚህ ሰዎች። በጣም ነው የገረመኝ። እውነቴን ነው የምላችሁ። እና ሲቀጥል ደግሞ አብርሽ ራሱ እች ልጅ ምንም ብታጠፋ ደግሞ ሲቀጥል እሷ ሄዳ አይደለም ዳኒን ይዛ የመጣችው፣ ዳኒ ነው ቤት ድረስ አበባውን ተሸክሞ የመጣውና ሩታን አስወጥቶ በር መዝጋት ማለት ልክ አይደለም። ሴት ልጅ ባይሆን አንተ ወተክ አሳልፈ ብትመጣ ጥሩ ነው። እና እንዳየሁት ከሆነ ቪዲዮን ሩታን አስወጥቶ ነው በር የዘጋው አብርሽ ማለት ነው። እና ይሄ አብርሽ ትልቅ ስህተት ነው የሰራው። እውነት እችን ልጅ ማንገላታት ማለት በሌለችበት ህይወት የመጣ ሁሉ የእናንተን ህይወት ለመረበሽ የሞከረውን ሁሉ አንተ በር እየከፈትክ እሷን እየገፈተርክ ከቤት ማውጣት ማለት ልክ አይደለም። እዛ ቤት ውስጥ እኮ አብራችሁ እስካላችሁ ድረስ እሷም እኮ መብት አላት አይደል? እንደ እየተገፈተረች ዝም ብላ የምትወጣ ሴት አይደለችም። እና ብቻ ከባድ ነው ቤተሰቦች፣ እውነት እኔ ለምን እንደሆነ አላውቅም። ሩታ በጣም ነው አንጀት የምትበላኝ ሁኔታዋ ለእሷ ምናምን ሳይ ታሳዝነኛለች። አንዳንዴ prank ም ድራማ መሆኑን እያወቅኩ ራሱ አንዳንዴ የእሷ ለቅሶ ሳይ በጣም ነው የምታሳዝነኝ። እና አብርሽ አንዳንዴ የምትሰራው ስህተትም እች ልጅ በሌለችበት ህይወቴን ደስተኛ ነኝ ብላ እየተጋፈጠች ያለችውን ህይወት እንደገና አንተም አብረህ ለጅብ ትሰጣታለህ። ለጅብ እንደመስጠት ማለት ነው። ከቤት አባሮ ውጭ ላይ ማውጣት ማለት ነው ገፍትሮ። እና አብርሽም አንዳንዴ በጣም ይቸኩላል እውነት ለመናገር ማለት ነው። እና ሩታ በነገራችን ላይ በ prank ኩም በእውነቱም በጣም የተሰቃየች ልጅ ናት። እግዚአብሔርን እና ታሳዝነኛለች። በቃ ለምን እንደሆነ አላውቅም። እና ብቻ ዳኒ ትልቁ ሴጣን ብየዋለሁ። እውነት ጸበል ማስገባት ነው እሱን ካልሆነ ማለት ነው። ይሄና የድፍረት ጥግ ማለት ነው። ግን prank ና ድራማ ከሆነ ግን በጣም ነው የምናዝንባችሁ። እውነት ከሆነ ራሱ ዳኒ እመነኝ የሩታ አድናቂዎች አያስቀምጡም ሩታ የሆነ ነገር ብትሆን ማለት ነው። እና እንደዚህ አይነት ድፍረት ራሱ ተደርጎም አይታወቅም እንዴ! ምንም ቢሆን አነሰም በዛም አባወራ ያለበት ቤት ወንድ እኮ ነው ለቤቱ አብርሽ ወንድ ነው አይደል እንዴ? እች ልጅ ቁጭ ባለችበት አበባ ተሸክመ አንኳኩተ መታ አፈቅርሻለሁ፣ ደስተኛ አይደለሽም፣ ይሄ የውሸት ነው፣ ፎቶ የውሸት ነው፣ አበባ የውሸት ነው፣ እኔ ነኝ የምወድሽ፣ እኔ ነኝ የማፈቅርሽ። ከዛ መጨረሻ ላይ ደግሞ አብርሽ ገፍትሮ እሷን ሲያስወጣት እኔ ነኝ ተጠያቂ፣ ህይወቷን በጠበጥኩት ምናምን። የመጀመሪያው ድፍረት ራሱ የሚገርም ነው። እና ብቻ እኔ እንጃ። ሲቀጥል ደግሞ እኔ እኮ ግራ ገባኝ። እውነትም ውሸቱንም መለየት አቃተኝ። ምክንያቱም ሁሉም በየተራው ነው ቪዲዮ የሚለቀው፣ በየተራው በየየራሳቸው ላይ ነው post የሚያደርጉትና ብቻ ግራ ያጋባል። አብርሽም አናዶኛል። ሩታን ገፍትሮ ሲያስወጣት በጣም ነው የሚያሳዝነው። ምን አጠፋች ይች ልጅ? ቤት ድረስ የመጣው አንኳኩቶ እወድሻለሁ፣ አፈቅርሻለሁ ብሎ የመጣው ራሱ ዳኒ ነው።
እሷ ፈልገው አይደለም። ያለፈ ህይወቷ ራሱ ቢሆን የተዘጋ ምዕራፍ ከሆነ እሷን ወደ ራሱ መሳብ እንጂ እሷንም አብሮ አስወጥቶ በር መዝጋት እንደኔ እንደኔ ልክ አይደለም ብዬ ነው የማስበውና።